አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የጥምቀት በዓል ልደት በተከበረ በ12ኛው ቀን በምስራቅም በምዕራብም ያሉ የኦርቶዶክስና ካቶሊክ ክርስቲያኖች ሲያከብሩት፣ የተወሰኑ ኦርቶዶክሳዊ አገሮች ኢትዮጵያን ጨምሮ ጥር 11 ቀን ያከብሩታል። በታሪካዊቷ በኦርቶዶክሳዊቷ የኢትዮጵያ ቤተ ክርስቲያን የሚከበረው የጥምቀት በዓል እግዚእ ኢየሱስ ክርስቶስ በ30 ዓመቱ በኢትዮጵያ አቆጣጠር ጥር 11 ቀን 31 ዓመተ ምህረት ወይም ደግሞ 5531 ዓመተ ዓለም በአጥማቂው ዮሐንስ እጅ በዮርዳኖስ ባህር የተጠመቀበትን ዕለት ያስታውሳል። ጥር 10 ቀን በከተራ በገጠርም ሆነ በከተማ ታቦታት ከየአብያተ ክርስቲያናቱ ወደየባሕረ ጥምቀቱ የሚያደርጉት ጉዞና መንፈሳዊ አዳር በማግስቱ የጥምቀት ዕለት ተጠምቀ ሰማያዊ በእደ መሬታዊ፣ ሰማያዊው በመሬታዊው እጅ ተጠመቀን ይዞ የሚኖረው ያሬዳዊ ዝማሬ የበዓሉ ገጽታ ነው። ሊቃውንቱ እንደሚናገሩት ዘመነ አስተርእዮ የሚባለው ከጥር 1 ቀን ጀምሮ እስከ ጾመ ነነዌ ያለው ጊዜ ነው። በዚህ ጊዜ ውስጥ አምላክ ሰው ሆኖ በሥጋ መገለጡ፣ በዮርዳኖስ በተጠመቀ ጊዜ የአንድነትና የሦስትነት ምስጢር መታወቁ፣ በቃና ዘገሊላ በተደረገው ሰርግ ላይ የመጀመሪያው ተአምር በመፈጸሙ አምላካዊ ኃይሉ መገለጡ እየታሰበ ምስጋና ይቀርባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጉዞና በአደባባይ ከምታከብራቸው ታላላቅ በዓላት አንዱ የሆነው የጥምቀት በዓል አከባበር ሃይማኖታዊና ታሪካዊ መሠረት አለው። ጥምቀት ማለት በውሃ ውስጥ መጠመቅ፣ መጥለቅ፣ መንጻት ማለት ነው። የጥምቀት በዓል የሚከበረው በኢትዮጵያ የቀን አቆጣጠር ጥር 11 ሲሆን አከባበሩ የሚጀምረው ከተራ በመባል ከሚታወቀው የዋዜማ ዕለት ወይም ጥር 10 ጀምሮ ነው። ከተራ መከተር፣ መገደብ ማለት ነው። በጥምቀት ዋዜማ ታቦተ ሕጉ ከቤተ መቅደስ ወጥቶ ውሃ ባለበት አካባቢ ስለሚያድር የየአጥቢያው ቤተ ክርስቲያን ሕዝብ እየተሰበሰበ በወንዝ ዳርና ውሃ ባለበት አካባቢ ድንኳን ይተክላል ወይም ዳስ ይጥላል። በየአጥቢያው ቦታ ተለይቶና ተከልሎ ታቦታተ ሕጉ በዳስ ወይም በድንኳን የሚያድሩበት የታቦት ማደሪያ፣ ውሃ የሚከተርበት ወይም ሰው ሰራሽ የግድብ ውሃ የሚበጅበት ስፍራ ባሕረ ጥምቀት እየተባለ ይጠራል። ጥምቀት በኢትዮጵያ ቤተ ክርስቲያን እምነትና ስርዓት አምልኮ መሰረት ታሪካዊ መሰረቱን ሳይለቅ አሁን እንዳለው መከበር የጀመረው በ4ኛው መቶ ክፍለ ዘመን ነው። በዚህ ዘመን ነገስታቱ አብርሃና አጽብሃ የክርስትና ሃይማኖትን ተቀብለው ብሔራዊ ሃይማኖት ሲያደርጉ የጥምቀት በዓልን በብሔራዊ ደረጃ እንዲከበር አድርገዋል። ቀደም ሲል በኢትዮጵያ በብሉይ ኪዳን ስርዓት መሰረት ሲከበር የኖረ የበዓለ መጸለት የዳስ በዓል የሚባል ስለነበር ጥምቀት በሱ ምትክ የጉዞና የአደባባይ በዓል ሆኖ እንዲከበርም አድርገዋል። እነዚህ ቅዱሳን ነገስታት ለሃይማኖቱ ማደግ ብቻ ሳይሆን ለበዓሉ መስፋፋት ተግተው ሰርተዋል። በዓሉ በየዘመኑ እያደገ መጥቶ በአጼ ገብረ መስቀል ዘመነ መንግስት በ6ኛው መቶ ክፍለ ዘመን ቅዱስ ያሬድ በዘመኑ ይፈጸም የነበረውን የበዓሉን አከባበር ስርዓት በማየት ለበዓሉ አከባበር የሚስማማ የዜማ ስርዓት አዘጋጅተዋል። ቅዱስ ያሬድ ለበዓሉ ያዘጋጀው የዜማ ድርሰትም ከበዓሉ ዋዜማ ወይም ከተራ ጀምሮ የሚፈጸም በመሆኑ ለበዓሉ ተጨማሪ ድምቀትንና ስርዓትን ሰጥቶታል። ቅዱስ ላሊበላም በ12ኛው መቶ ክፍለ ዘመን ከአንድ ወጥ አለት ፈልፍሎ ባነጻቸው ውቅር አብያተ ክርስቲያናት ሥራ ውስጥ በዓሉን ሁሉም ውቅር አብያተ ክርስቲያናት በአንድነት የሚያከብሩበትን ቦታ በዮርዳኖስ ወንዝ ስም ምሳሌነት አካቶ ሰርቶታል። እስካሁንም ድረስ በላሊበላ ከተማ የሚገኘው ይህ ቦታ ዮርዳኖስ በመባል ይታወቃል። ከዚያ በኋላ የተነሱ ነገስታት እንደ አጼ ይኩኖ አምላክ በ13ኛው ክፍለ ዘመን፣ አጼ ዘርዓ ያዕቆብና አጼ ናኦድ በ15ኛው መቶ ክፍለ ዘመን ካህናቱና ሕዝቡ ታቦታቱን አጅበው በአንድነት የሚያከብሩበትን ይህንን ጥንታዊና መንፈሳዊ በዓል በየዘመናቸው ደምቆ እንዲከበር የበኩላቸውን አስተዋጽኦ ማድረጋቸው ይወሳል። በ17ኛው መቶ ክፍለ ዘመንም በጎንደር የነገሱት አጼ ፋሲል ለመዋኛ ገንዳ ያሰሩት የጥምቀት በዓል ማክበሪያ የተደረገ ሲሆን በ19ኛው መቶ ክፍለ ዘመንም ከነገሱት ዳግማዊ አጼ ምኒልክ ጀምሮ በአዲስ አበባ ጃን ሜዳ በዓሉ በድምቀት እየተከበረ ይገኛል። ለ3 ቀናት ያህል ከከተራ እስከ ቃና ዘገሊላ በተከታታይ በሚከበረው በዚህ ታላቅ ሃይማኖታዊ ስርዓት ላይ መንፈሳዊ መዝሙሮች፣ የተለያየ ስልት ያላቸው ያሬዳዊ ዜማዎች ይደመጣሉ። በበዓሉ ላይ የየአካባቢው አገረሰባዊ ዘፈኖች፣ ጭፈራዎችና ውዝዋዜዎች በስፋት ይከናወናሉ። የተለያዩ ባህላዊ ጨዋታዎችም ይደረጋሉ። በዓሉም እነዚህን የትውን ጥበባትና የስነ ቃል ሀብቶች ጠብቆ ከትውልድ ወደ ትውልድ ለማስተላለፍ ያለው ጠቀሜታ ከፍተኛ ነው። ስዕላዊ ከሆነው ከሃይማኖታዊና መንፈሳዊ አከባበሩ በተጓዳኝም ባህላዊ ገጽታው ይታያል። ወጣቶች የሚተጫጩበት፣ የትዳር አጋራቸውን የሚመርጡበት አጋጣሚዎችን ከመፍጠሩም ባለፈ በከተማም ሆነ በገጠር ሰውን የሚያገናኝ ድልድይ ነው የጥምቀት በዓል። በደቡብ ጎንደር ዞን ካሉት ባህላዊ ገጽታዎች አንዱ በገጠርና በአንዳንድ ከተሞች የእሩር ጨዋታ መካሄዱ ነው። በዞኑ አስተዳደር ድረገጽ ላይ እንደተጻፈው ሰይሰይ የሚባል የጨዋታ አይነት ወጣቶች ሲዝናኑበት ይታያሉ። ጨዋታው በጠብ ወቅት ራስን እንዴት መከላከል እንደሚቻል በሁለት ቡድን መካከል የሚካሄድ ጨዋታ ነው። ከዚህም በተጨማሪ የፈረስ ጉግስ ወይም ግልቢያ ስርዓትና ትዕግስት በተሞላበት መንፈስ በሁለት ወገን ወይም ቡድን በመካፈል ይካሄዳል። ጨዋታው የብዙ ሕዝብን ቀልብ የሚስብ ሲሆን ሰውነት ሊጎዱ በማይችሉ ቀጫጭን በትሮችን በመያዝና ፈረስ ላይ ወጥቶ በመጋለብ እያነጣጠሩ በመወርወር ተቃራኒ ቡድን በመምታት ረዘም ላለ ጊዜ ይካሄዳል። በየዓመቱ በኢትዮጵያ የሚከበረው የጥምቀት በዓል ታቦታት ከመንበራቸው ወጥተው በየባሕረ ጥምቀቱ የሚከበሩ በመሆናቸው አገሬውን ብቻ ሳይሆን ዓለም አቀፋዊ መስህብነትን በመጎናጸፉ ቱሪስቶችን እንደሳበ ነው። ከአዲስ አበባ እስከ ላሊበላ፣ ከአክሱም እስከ ጎንደር፣ ከሐዋሳ እስከ ጅማ፣ ከአሶሳ እስከ ጋምቤላ በሁሉም ስፍራዎች በዚሁ አይነት ደምቆ ይከበራል። ጥምቀት የምዕመናኑም ሆነ የካህናትና ዲያቆናት አለባበስ በሚማርኩ ባህላዊ አልባሳት የተዋበ በመሆኑ ከውጭም ሆነ ከሀገር ውስጥ ለሚመጡ ጎብኚዎች ሁልጊዜ አዲስ ነው። ከሃይማኖታዊው ስነ ስርዓት በኋላ ካህኑ በሐሌታ፣ ወንዱ በሆታ፣ ሴቱ በእልልታ ታቦተ ሕጉን አጅበው እንደያመጣጣቸው ወደየአጥቢያቸው ይመለሳሉ። ጥምቀት በዩኔስኮ ተመዝግቦ ይኸው ዛሬ ኢትዮጵያውያን በደመቀ ሁኔታ እያከበሩት ይገኛሉ። መልካም በዓል ይሁንላችሁ ብለናል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።